ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦቹን። ከአቶ ላቀ አያሌው ስንብት ጀርባ የተቀበረው ሚስጥር፣ ወልቃይት የጉራጌ ዕጣ ፈንታ፣ ከጎንደር የተነጠቀው ጉድ አቧራ አስነስቷል። ከመከስከስ የተረፈው የኢትዮጵያ አየር መንገድ፣ አየር መንገዱ ፓይለቶቹ ላይ በአፋጣኝ እርምጃ መውሰዱን አረጋግጧል። መንግስት 8 የስኳር ፋብሪካዎችን ለጨረታ አቅርበዋል። እነዚህን ርዕሰ ነጥቦች በዕለቱ ዜናችን እናስደምጣችኋለን። አብራችሁን ቆዩ። ከአቶ ላቀ አያሌው ስንብት ጀርባ የተቀበረው ሚስጥር። ዛሬ የሚኒስትሮች ምክር ቤት በትምህርት ምክንያት ወደ ውጭ ሀገር የሚሄዱትን አቶ ላቀ አያሌውን በክብር ሸኝቷቸዋል በሚል የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የመረጃ ምንጮቻችን ግን ነገሩ ወዲህ ነው ይላሉ። በደረሰ መረጃ መሰረት የገቢዎች ሚኒስትሩ ላቀ አያሌው ለትምህርት ሳይሆን ወደ ውጭ ሀገር እንደሚሄዱ የሚጠበቀው በፍቃዳቸው ከስራቸው ለቀው ነው። ቀድሞ አማራ ክልል ቁጥር 2 ሰው የአዴፓ ስራ አስፈጻሚ አባል ላቀ አያሌው የስራ መልቀቂያ አስገብተው የሚኒስትሮች ምክር ቤትን የሾሟቸውን ጠቅላይ ሚኒስትር አብይ አህመድ እንዲለቋቸው ከጠየቁ አንድ ወር አልፏቸዋል። የገቢዎች ሚኒስትሩ ላቀ ራሳቸው የሚመሩት መንግስት የህግ ማስከበር አቅም ማነስ አለበት በሚል በብልጽግና ፓርቲ ውስጥ በሚፈጠሩ ልዩነቶች ዙሪያ እንደዚሁም በተለያዩ አካባቢዎች በግፍ የተገደሉ የአማራ ተወላጆችን በተመለከተ መራር ተቃውሞችን ከሚያሰሙ ባለስልጣናት መካከል አንዱ ሲሆኑ በቅርብ ጊዜ በመንግስት የተላለፈ የውስጥ መመሪያ መሰረት የማህበራዊ ገጽ ሙግታቸውን አቁመዋል። ላቀ ከሀገሪቷ ስራ አስፈጻሚ ስብስብ የተሰናበቱ የነገዱ አንዳርጋቸውን ቡድን የተቀላቀሉ ሌላኛው አንጋፋ የብአዴን ሰው ሆነዋል። ወልቃይት የጉራጌ ዕጣ ፋንታ፣ የደቡብ ህዝቦች ክልል እንሁን ጥያቄዎችና የክላስተር አደረጃጀት ህወሓትን ያስጨነቀ አዲስ ጉዳይ ሆኗል። የህወሓቱ ቃል አቀባይ በደቡብ ክልል የሚነሱ የአስተዳደር ጥያቄዎችን በተመለከተ የመንግስትን ምላሽ ተችቷል። ህዝብ ለሚያነሳው ራስን በራስ የማስተዳደር ጥያቄ ትክክለኛ ምላሽ ከመስጠት ይልቅ ማስታገሻ መድኃኒት ማቀበል እንደ ሁነኛ አማራጭ ተይዟል ይላሉ ጌታቸው። በህገ መንግስቱ ክላስተር የሚል ነገር የለም የሚሉት ቃል አቀባዩ ይህንን መሰል አሰራር የፌዴራል መንግስት ለማስለመድ እየሞከረ እንዳለ ግን ተገንዝበናል ባይ ናቸው። ለአብነት ያህል ምዕራብ ትግራይ የሚሉትን ወልቃይት በክላስተር የማዋቀር ዓላማ ሊኖር እንደሚችል እንገምታለን ብለዋል። ወልቃይትን በክላስተር ለማዋቀር ፌዴራል መንግስት እንደ ደቡብ ህዝቦች ሁሉ ሊሞክር ይችላል የሚሉት ቃል አቀባዩ ነገር ግን ይህንን አሰራር የአማራ ክልልም የሚቀበለው አይመስለኝም ባይ ናቸው። ከጎንደር የተነጠቀው ጉድ አቧራ አስነስቷል። የአማራ ክልል እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ የቦታ ለውጥ ማድረጉን የማይቀበል መሆኑን ገልጿል። ፌዴሬሽኑ ውሃ በማይቋጠር ምክንያት ጠቅላላ ጉባኤ የሚከናወንበትን ቦታ ከጎንደር ወደ አዲስ አበባ መቀየሩ እንዳሳዘነውም ለፌዴሬሽኑ በላከው መግለጫ አሳውቋል። የኢትዮጵያ እግር ኳስ ፌዴሬሽን በጎንደር ከተማ ጉባኤውን ለማስተናገድ የተደረገውን ዝግጅት በመመልከት ዝግጅቱን አድንቆ በደብዳቤ የገለጸ መሆኑን ያስታወሰው የክልሉ የእግር ኳስ ፌዴሬሽን ውሃ በማያነሳ ምክንያት የጉባኤው ቦታ የተቀየረበትን ውሳኔ እንደማይቀበል በመግለጫው አሳውቋል። የክልሉ የእግር ኳስ ፌዴሬሽን ጉባኤው በተያዘለት መርሃ ግብርና በተያዘለት ቦታ የማይካሄድ ከሆነ ጉዳዩን ወደ ካፍና ፊፋ እንደሚወስደው አስታውቋል። ከሱዳን የተነሳ የኢትዮጵያ አየር መንገድ የመንገደኞች አውሮፕላን አብራሪዎች እንቅልፍ ጥሏቸው መዳረሻቸውን አልፈው እንደነበረ ተነገረ። ይህን ዘገባ ቀድሞ ያወጣው ዘ አቪዬሽን ሄራልድ እንዳለው ሰኞ ነሐሴ 9 ቀን 2014 ዓ.ም ከካርቱም ወደ አዲስ አበባ በነበረው በረራ ላይ የነበሩት ሁለት አብራሪዎች በእንቅልፍ ምክንያት ቦሌ ለማረፍ ከፍታቸውን አልቀነሱም ብለዋል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው ማብራሪያ በዕለቱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር አረጋግጦ ለዚህ መንስኤው ምን እንደሆነ እየተጣራ ነው ብለዋል። አየር መንገዱ ነሐሴ 12 ቀን 2014 ዓ.ም ባወጣው መግለጫ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎቹ መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የጀመረው ምርመራ እስኪጠናቀቅ ድረስ የሚመለከታቸው የበረራ ሰራተኞች ከስራ መታገዳቸውን ገልጿል። የበረራ ቁጥር ET 343 ቦይንግ 737-800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ሲበር ነበር። አውሮፕላኑ ከፍታው እንዲቀንስ በቦሌ ዓለም አቀፍ አየር ማረፊያ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉት ጥረት አልተሳካም ብለዋል አቪዬሽን ሄራልድ። ለአየር ትራፊክ ተቆጣጣሪዎቹ ምላሽ ያልሰጡት አብራሪዎቹ ከአውሮፕላን የበረራ ሰዓት የማስጠንቀቂያ ድምፅ ከማረፊያቸው መድረሳቸውን በማመልከት አንቅቷቸዋል ተብሏል። አውቶፓይለት አውሮፕላኑ ቀድሞ በሚሰጠው ትዕዛዝ መሰረት ከፍታውን፣ ፍጥነቱንና የበረራ መስመሩን ጠብቆ ወደ መዳረሻው እንዲበር የሚያደርግ ስርዓት ነው።
ይሁን እንጂ የ autopilot ስርዓቱ አውሮፕላኑ ከመዳረሻው ሲደርስ ስርዓቱን በራሱ አቁሞ የማስጠንቀቂያ ድምፅ ማሰማቱን ዘ አቪዬሽን ሄራልድ አስነብቧል። Flight Radar 24 ላይ መመልከት እንደሚቻለው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ያደረገ ሲሆን በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ይሁን እንጂ ሰኞ ነሐሴ 9 ቀን 2014 ዓ.ም ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው 20 ደቂቃ ዘግይቶ ከ1 ሰዓት ከ49 ደቂቃ በረራ በኋላ ነው። አውሮፕላኑ በሰላም ያረፈ ሲሆን አየር መንገዱ ዛሬ በማህበራዊ ገጹ ባወጣው አጭር መግለጫ ላይ የተጓዦች ደህንነት ከሁሉ ቅድሚያ የሚሰጠው መሆኑን አመልክቷል። የአየር መንገዱ ምላሽ። የኢትዮጵያ አየር መንገድ ከካርቱም አዲስ አበባ ሲጓዝ በነበረው የመንገደኞች አውሮፕላን ላይ ከተፈጠረው ችግር ጋር ተያይዞ የበረራ አባላቱ ለጊዜው ከስራ መታገዳቸውን አረጋግጧል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው መግለጫ ባሳለፍነው ሰኞ ከሱዳን ዋና ከተማ ካርቱም ወደ አዲስ አበባ ሲጓዝ የነበረው የኢትዮጵያ አየር መንገድ በረራ ቁጥር ET 343 አዲስ አበባ ካለው የአየር ትራፊክ መቆጣጠሪያ ማዕከል ጋር ያለው ግንኙነት ተቋርጦ እንደነበር የሚያመላክት መረጃ እንደደረሰው ነው የገለጸው። አውሮፕላኑ አዲስ አበባ ከሚገኘው የትራፊክ መቆጣጠሪያ ማዕከል ጋር የነበረው ግንኙነት ከተስተካከለ በኋላም በሰላም ማረፉን የገለጸው። ከችግሩ ጋር ተያይዞም በአውሮፕላኑ ውስጥ የነበሩ የበረራ ሰራተኞች ለጊዜው ከስራ ታግደው ምርመራ እየተደረገ ነው ብለዋል። አየር መንገዱ በሚገኘው የምርመራ ውጤት መሰረት ተገቢውን እርምጃ እንደሚወስድም ነው ያስታወቀው። የደንበኞቹን ሰላምና ደህንነት ማስጠበቅ የዘወትር ቅድሚያ ተግባሩ መሆኑን ያወሳው አየር መንገዱ ይህን ተግባሩን አጠናክሮ እንደሚቀጥልም አረጋግጧል። መንግስት 8 የስኳር ፋብሪካዎችን ለጨረታ አቀረበ። የኢትዮጵያ መንግስት በተለያዩ የአገሪቱ ክፍሎች የሚገኙ 8 የስኳር ፋብሪካዎችን በጨረታ ለአገር ውስጥና ለውጭ ባለሀብቶች መሸጥ እንደሚፈልግ አስታወቀ። የገንዘብ ሚኒስቴር ባወጣው የጨረታ ጥሪ ላይ እንደተመላከተው የአገር ውስጥና ዓለም አቀፍ ባለሀብቶች በስኳር ፋብሪካዎቹ ግዢ ላይ ተሳታፊ እንዲሆኑ ጥሪ አቅርበዋል። በመንግስት ይዞታ ስር የሚገኙትና ለሽያጭ የቀረቡ ስኳር ፋብሪካዎች ኦሞኩራዝ 1፣ 2፣ 3 እና 5፣ አርጆ ደዴሳ፣ ከሰመ፣ ጣና በለስና ተንዳሆ ናቸው። የገንዘብ ሚኒስቴር ጨረታውን ያወጣው በዘርፉ ተወዳዳሪነትን ከፍ ለማድረግና የሀገር ውስጥ የስኳር ፍላጎትን ለማሟላት ያለመ መሆኑን አስታውቋል። ኢትዮጵያ የሀገር ውስጥ ፍጆታን ለመሸፈን በከፍተኛ የውጭ ምንዛሪ ስኳር ከውጭ ሀገራት እንደምታስገባ ያመላከተው የገንዘብ ሚኒስቴር ስምንቱ ፋብሪካዎች ወደ ግል ይዞታ መሸጋገራቸው ተወዳዳሪነትንና ምርትን ይጨምራል ብሏል። ስኳር ምርት ዘርፍ ማደግ የስኳር ሸንኮራ አገዳ አብቃይ በሆኑ አካባቢዎች ላሉ የማህበረሰብ ክፍሎች ሕይወትና ገቢ መሻሻል ያስገኛሉም ተብሏል። የሀገር ውስጥ የውጭ ባለሀብቶች ወደ ስኳር ዘርፉ መግባታቸው ለሀገር ውስጥ ፍጆታ የሚውል ስኳር ከማምረት በተጨማሪ የተለያዩ የስኳር አይነቶችን ወደ ውጭ በመላክ የውጭ ምንዛሪ ያስገኛሉ ብለዋል የገንዘብ ሚኒስቴር። የገንዘብ ሚኒስቴር ለጨረታ ያቀረብኳቸው የስኳር ፋብሪካዎች በቅርቡ የተገነቡና የሚገኙባቸው ስፍራዎችም ለሸንኮራ አገዳ ምርት ምቹ፣ ከፍተኛ የውሃ ሀብት ያለበት፣ መሰረተ ልማት የተሟላላቸው መሆናቸውንም ገልጿል። ይህንን ፋብሪካዎቹን ወደ ግል የማዞር ሂደት አርነስት ኤንድ ያንግ የተባለውን አማካሪ ተቋም በአማካሪነት ሂደቱ ግልጽና የተሳካ እንዲሆን ስራውን እንደሚያከናውን ተገልጿል። ስኳር ፋብሪካዎቹን ለመግዛት ፍላጎት ያላቸው የሀገር ውስጥ፣ ዓለም አቀፍ ወይም ጥምር ተቋማት ፍላጎታቸውን የሚገልጽ ሰነድ እንዲያቀርቡ የገንዘብ ሚኒስቴር ጥሪ አቅርቧል። ከ4 ዓመት በፊት የወቅቱ ገዢ ፓርቲ የነበረው ኢህአዴግ ግምገማ አድርጎ መሰረታዊ ለውጥ ለማምጣት ካሳለፋቸው ውሳኔዎች መካከል ለ10 ዓመታት በመንግስት ብቸኛ ቁጥጥር ስር የነበሩና በግንባታ ላይ ያሉ ማምረቻና አገልግሎት ሰጪ ተቋማት ሙሉ በሙሉ ወይም በከፊል ወደ ግል ባለቤትነት እንዲዘዋወሩ መወሰኑ ይታወሳል። የሸገር ታይምስ መረጃዎች አበቁ። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።